السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله. أما بعد، فنحمد الله جل وعلا أن جمعنا لهذا اللقاء، ونسأله أن يجعل لنا لقاء مباركا. فقد تناولنا من دروسنا الماضية في الشرح والتعليق على هذا الكتاب لفضيلة الشيخ محمد بن عمر بن سالم بازمول حفظه الله تعالى، وهو شرح رسالة نواقض الإسلام. ከዚህ ኪታብ ላይ شرح نواقض الإسلام እያየን 24 ትምህርቶችን አሳልፈን ነበረ። በአላህ ስብሓነሁ ወተዓላ ፍቃድ ዛሬ የሚሆነው የክፍል 25 ነው። ባለፉት ትምህርቶች ላይ እያየን የነበረው ስለ ضوابط التكفير ነው። የተክፊር ህጎች የሚለው የማክፈር ህጎች የሚለው ነው። የማክፈር ህጎች የሚለው ነው። ከነዚህ ደዋቢጦች ውስጥ ተቅሪበን ሼኹ በዚህ ኪታብ ላይ ሸርሕ ነዋቂድ እስላም ሙቀዲማ ላይ የጠቀሰው ዋናው ኪታብ ላይ ስለ ነዋቂድ እስላም ከመጥቀሱ በፊት እነዚህ ደዋቢጦች የጠቀሰበት ራሱን የቻለ ምን አለው አሳሳቢና አስፈላጊ ስለሆነ ነው። እነዚህ ደዋቢጦችን ማወቁ ከዚህ በኋላ ለምንማረው ነዋቂድ الإስላም ጉዳዮች ሼኽ መሐመድ ኢብኑ አብዱል ወሃብ የጠቀሳቸውን በየትኛው መልኩ መረዳት እንዳለብን እንዴት ማድረግ አለብን የሚለውን ነገር ነው የሚያስተምር እነዚህ ደዋቢጦች ማለት ነው። እነዚህ ደዋቢጦች ተቅሪበን ወደ 14 አሳልፈናል። 14 አሳልፈን ነበረ። የመጀመሪያው ዳቢጥ የምታስታውሱ ከሆነ التكفير حق لله ولرسوله፣ ተክፊር ማክፈር ሲባል የአላህና የመልእክተኛው መብት እንደሆነ። الضابط ሁለተኛው ህግ ደግሞ الكفر نوعان፣ ክደት ሲባል ሁለት አይነት እንደሆነ ትልቁና ትንሹ። الضابط الثالث أن من ثبت إسلامه بيقين لا يحكم بكفره إلا بيقين፣ እስልምናው የተረጋገጠ ሰው በጥርጣሬ አይነሳበትም እርግጠኛ በሆኑ ነገር እንጂ። رابعا አራተኛው ضابط قد يجتمع في قلب المسلم إيمان وكفر وطاعة ومعصية፣ አማኝ የሆነ ሰው ላይ ኢማንና ኩፍር ሊሰባሰብ ይችላል። ኩፍር أي كفر أصغر፣ وكذلك አንዳንድ ጥሩ ነገር ሰርቶ ደግሞ በአንድ በኩል ደግሞ ወንጀል ሊሰራ ይችላል። ይሄም ደግሞ ማወቁ ምንድነው አንድ ሰው ላይ የሆነ ጥፋት እንዳየን በማየታችን ብቻ ዘለን እንዳናከፍረው ያደርገናል። خامسا አምስተኛው ضابط ህግ الكفر والشرك قد يأتيان في النصوص الشرعية ولا يراد بهما ما يخرج من الملة وينقض الإسلام። በቁርአንና በሐዲስ በማስረጃዎች ላይ ኩፍር የሚለውና ሽርክ የሚለው ቃል ሊመጣ ይችላል። ግን ሁሉም ሰውየውን ከእስልምና የሚያስወጣ እንዳልሆነ ማወቅ አለብን ነው። ስድስተኛው ضابط يفرق بين تكفير النوع أي تكفير المطلق وتكفير العين። تكفير النوع የሚባል አለ በአጠቃላይ የምናወራው፣ وكذلك تكفير العين ግለሰብን ነጥሎ ማውራቱ ይሄ እንደሚለያይና ማወቅ እንዳለብን ነው። الضابط السابع ሰባተኛው ህግ ደግሞ قيام الحجة لا بد منه عند إرادة تكفير معين፣ አንድ ግለሰብን ለማክፈር ግዴታ ምን ያስፈልጋል? ሁጃ በሱ ላይ ማቆም አለብን። ثبوت الشروط انتفاع الموانع መምጣት አለባቸው። የስምንተኛው لا تلازم بين حكم بكفر القول والفعل፣ ይሄም አይተናል። ዘጠነኛው الكفر يكون بالقول بمجرده፣ አንዳንድ ክደት በንግግር ብቻ ሊሆን ይችላል። አስረኛው أن الأصل في الحكم على الناس هو الظاهر፣ እኛ የምንፈርደው ዛሂሩን ከውጭ የታየልን ነገር ነው፣ የውስጡን አላህ ነው የሚያውቀው ነው። 11ኛው ነገር ደግሞ አንዳንድ የኩፍር ነገር የሚመስሉ احتمال ያላቸው ነገር ላይ በአንድ የተነሰን ኩፍሩ አንለም እርግጠኛ እስክንሆን ድረስ እንጂ። 12ኛው ضابط ደግሞ الأمر التكفير للمعين من المسلمين لا بد في قيامة الحجة።
وثبوت الشروط ይሄም ማሟላት አለብናል። የሙስሊም ሐኪም ላይ ደግሞ የበለጠ ነገር ይተነክራል። ሌላኛው 13ኛው ضابط لا تكفير بالمعاصي والذنوب፣ ወንጀል የሰራና ኃጢአት የሰራን ሰው በዛ እናከፍረው። 14ኛው ضابط ደግሞ الاستحلال أمر يرجع إلى الاعتقاد والقلب፣ አላህ ሐራም ያደረገውን ነገር ሐላል ማድረግ የሚባል ወደ ቀልብ ይመለስ ወደ እምነት የሚመለስ ነገር እንደሆነ ነው። የመጨረሻው ሼኹ የጠቀሳቸው ዛሬ የምናየው 15ኛው ضابط ምን የሚለው? أن المرجع في أمور التكفير وتنزيلها على الواقع هم ولاة الأمر من العلماء والأمراء وليس ذلك متروكا لآحاد الناس። ምን አለ ሼኹ? ይሄ በጣም ማወቅ ያለብን ነገር ነው። በተለይ ባለፈውም እንደነገርኳችሁ ጀማዓት ተክፊር የሚሄዱበትና የሚዘሉበት የሚሮጡበት የሆነው ይሄ ጉዳይ ነው። ይሄን አለማወቅ ነው። የሆነ ነዋቂድ ኢስላምን ይማራል። ከዛ በኋላ ይሄ እስልምና የሚያፈርስ የሚለውን ነገር ያይዝና ሁሉም ሰው ላይ የሄደ ካየበት አንተ ካፊር ነህ፣ አንተ ካፊር ነህ፣ አንተ ካፊር ነህ እያለ ሁሉንም አክፍሮ መጨረሻ ላይ ራሱ ብቻ ይቀራል ማለት ነው። ለዛ ነው ይሄኛው ضابط መጨረሻ ላይ ሼኹ መጥቀስ የፈለገው። ምን አለ? أن المرجع መመለሻው في أمور التكفير የማክፈር ጉዳይ ላይ وتنزيلها ማውረዱ አይ በተግባር ማሳየቱ على الواقع ባለንበት ሁኔታ ላይ ማን ነው? هم ولاة الأمر ጉዳዩ የሚመለከታቸው ሰዎች ናቸው። ማን ናቸው እነሱ? من العلماء والأمراء ዑለማዎችና መሪዎች ናቸው። ማን ነው ግለሰብን አከሌ ካፊር ነው ብሎ ለመናገር የሚችለው? ዓሊም ነው፣ መሪ ነው፣ የሙስሊም መሪ ነው። ማን ነው ያለውን ነገር ዋቂዕ ላይ ተንዚል ማድረግ የሚችለው መፍረድ የሚችለው ሲባል هم العلماء والأمراء وليس ذلك ያልሆን መትሩክ የተለቀቀ የተተወ ለአሐድ الناس ለማንኛውም ሰው ገና ዛሬ ቁርአንን ቀርቶ ያልጨረሰ ወይ ሽሩጡ ሰላትን ብቻ ይማራል ወይ ደግሞ ነዋቅ እስላም ብቻ ነው ያፈዝና ይመጣና ሰዎችን ሲያከፍር እናያለን። ኸጣ አስለን የደዋብ ተክፊር ህጎችን ከነጭራሹ ማያቅ ነው። ኢዘን ይሄ ነገር በጣም ማወቅ ያለብን አህሉ ሱነት ወልጀማዓ የንተቢዑነ ለሃዛ የሱና ዑለማዎች ለዚህ ጉዳይ በጣም ጥንቃቄ ያደርጋሉ። ይሄን ነገር ዋቂዑ ላይ ሜዳው ላይ አውጥቶ መናገር የሚችለው መፍረድ የሚችለው ዑለማዎችና ኡመሮች ናቸው። ለምሳሌ እኛ አንድ አካባቢ ላይ የሆነ ቦታ ላይ ኩፍር የሚባል ነገር ወይም ደግሞ የተማርነው ነገር ላይ የሆነ ሰው ያ ነገር ሲተገብር አየን እንበል፣ خلاص ስላየንበት ብቻ አንተ ካፊር ነህ እንለዋለን። ወይ በሚዲያ ላይ የአንዱ የኩፍር ንግግር ሲናገር ሰማን፣ ተነስተን ይሄ ሰውዬ ካፊር ነው ብለን የምንናገረው ገና ጡላበል ዒልም የሆን ነው፣ ገና እውቀትን ለመማር እየሞከርን ያለ ነው። በል ግማሾቻችን አስረን ዒልምን ከነጭራሹ በደንብ አልነካ ነው። ይሄ ነጥብ ማወቅ አስፈላጊ። ለዛ ምን አለ? أن المرجع في أمور التكفير وتنزيلها على الواقع هم ولاة الأمر من العلماء والأمراء። ይህን ኢንሻአላህ የዑለሞች ንግግር እናመጣለን እናያለን በሰፊው። ምን አለ ሼኹ ሲያብራራ فإن النظر في قيام الحجة بثبوت الشروط وانتفاع الموانع لا يحسنه أي أحد። فإن النظر መመልከት ማየቱ في قيام الحجة ሰዎች ላይ ሁጃን ማቆም ማስረጃ ማቆም የሚባለው ጉዳይ بثبوت الشروط መስፈርቶቹ መሟላቱ وانتفاع الموانع ሰውየው እንዳናከፍር የሚከለክሉ ነገሮች መነሳታቸው የሚለው ከዚህ በፊት ያሳለፍናቸው لا يحسنه ያን ነገር በትክክል ማወቅ ማስተካከል አይችልም። أي أحد ማንኛውም ሰው ነገር ማስተካከልና መረዳት የሚችል አይደለም። قيام الحجة ثبوت الشروط وانتفاء الموانع ሁሉም ሰው የሚያውቀው አይደለም። አይ ሁሉም ሰው አሳምሮ ያን ነገር ማድረግ የሚችል አይደለም። ويحتاج إلى أمور لا تتيسر إلا لولاة الأمر። ويحتاج ያስፈልገዋል إلى أمور ለነገሮች لا تتيسر ማትግራራ የሆነው إلا لولاة الأمر ለሙስሊም መሪዎች እንጂ። በተለይ ሙስሊም ሀገር ላይ ያሉ ሰዎች ግለሰብን በዚህ መልኩ ለመናገር ይሄ ነገር የሚመለከተው ولاة الأمر المسلمين ነው። ጉዳዩን እሱ ወደ እነሱ ነው የሚያነሳው የሚያስተላልፈው። بل وليس إلى أفراد العلماء በል ከዛም አልፎ ደግሞ አንዳንድ ዑለሞችን ብቻ ራሱ ተነስተን ይህን ነገር ማውራት አይችሉም። إن لم يكونوا من العلماء الذين هم من ولاة الأمر ولي الأمر ካልሆኑ በስተቀር إن لم يكونوا ካልሆኑ من العلماء ከዑለሞች الذين እነዛ هم እነሱ የሆኑት من ولاة الأمور የመሪ ሆኖ ዑለሞች አሉ። መሪ ነው፣ እንደዛም ደግሞ ሆኖ ዓሊም ነው። ይሄ ካልሆነ በስተቀር እንጂ حتى እንደዚያ ነገር ራሱ ሁሉም ዑለሞች ገብቶ የሚያወሩበት ጉዳይ አይደለም። يا جماعة الخير ለዚህ ነው ሁሌ የምንላለን መስአለ ተክፊር ዝም ብሎ ሁሉም ሰው ገብቶ የሚዘልበት አይደለም። ለሁ አህሉሁ ይሄ የሚመለከት ዑለሞች አለው፣ ይሄ የሚመለከት አካል አለው ማለት ነው። ምን አለ ሼኹ? فإن هذا الباب من الأبواب التي تحتاج إلى سعة علم وسعة نظر وحكمة ودقيق. فإن هذا الباب ይሄ ርዕስ እኛ የምናወራው ይሄ ጉዳይ ይሄ مسألة تكفير وكذلك قيام الحجة ثبوت الشروط وانتفاء الموانع የሚለው ነገር ላይ ይሄ ነገር እኮ من الأبواب ከርዕሶች ውስጥ ነው። التي ያችኛው تحتاج ምትፈልግ የሆነችው إلى سعة العلم ሰፊ እውቀት የሚያስፈልገው وسعة النظر ሰፊ የሆነ በሰፍ ሰፋ አድርገህ ጉዳዩን መመልከት ካንተ የሚፈልግ ነገር ነው። ወሕክመ ጥበብ ካንተ ይፈልጋል። ወተድቂቅ ነገሩን ጥልቅ ብለህ ገብተህ ማወቅ ያለብህ ጉዳይ ነው እንጂ ዝም ብሎ አይደለም። ምን አለ ሼኹ በመቀጠል وهذا لا يحسنه أي أحد ይሄን ነገር ደግሞ ማንም ሰው አይደለም ተነስቶ ማሳመር መናገር የሚችለው። لا يحسن وهذا ይሄ ጉዳይ لا يحسنه ማሳመር አይችልም ማምጣት አይችልም أي أحد ማንኛውም ሰው። إنما يحسنه العلماء ዑለሞች ናቸው ይሄን ነገር መናገርም ማሳመርም የሚችሉት። الذين خصهم الله سبحانه وتعالى بالتوقيع عنه في الأحكام والفتاوى እነዛ ደግሞ ማን ናቸው? አላህ Subhanahu Wa Ta'ala ለየት ያደረጋቸው ነው። بالتوقيع አላህን ቦታ ተክቶ ፍርድ እንዲሰጡ في الأحكام በድንጋጌዎች والفتاوى በፈታዋ ጉዳይ ላይ وفي تبليغ الناس أمور الدين وكذلك ማድረስን ወደ ሰዎች የዲናቸውን ጉዳይ ዑለሞች ናቸው ይህን ነገር የሚያደርጉት። مع ما لديهم من السلطة التنفيذية والإدارية وكذلك ይህን ነገር ደግሞ ማስተካከል የሚችሉት በተጨማሪም ዑለሞች ያልናቸው በተለይ ደግሞ ሁካሞች የሆኑት ያልነው ካላቸውም ጋር مع ما لديهم ከነሱ ጋርም ስላለ ነው። من السلطة ስልጣን አላቸው ተንፊዚያ ነገር በተግባር ማሳየት የሚችሉ መተግበር የሚችሉ ወልኢራዳ ያን ነገር ማድረግ የሚችሉ የሆኑት። ኢዘን ይሄን ነገር የሚመለከተው ትላልቅ ዑለሞች ወከዛሊከ ውላተል ኡሙር ናቸው፣ የሙስሊም መሪዎች ናቸው። በተለይ ሙስሊም ሀገር ላይ ያለ ነው ይሄን ነገር የሚመለከቱ እነሱ ናቸው ማለት ነው። አለበለዚያ ነገሩ ፎውዳ ነው የሚሆነው። ለምሳሌ አንድ ሰው ይመጣና አንድ ሰው ዝሙት ሲሰራ አየሁ ብሎ ሄዶ መግደል አይችልም። ያን ነገር መግደል የሚችለው መሪው ነው። እሱ ካዘዘ ብቻ ነው። ወይም ደግሞ መሪ ቦታ የተኩ ሰዎች ቃዲዎች ናቸው። አለበለዚያ ፎውዳ ነው የሚሆን። ሌላ ቂም ያለው ዝም ብሎ ሰው እያመጣ ሰው መግደል ነው የሚሆነው። አንዱ ይመጣና ሲሰርቅ አየሁት ብሎ ሄድና እጁን ይቆርጠዋል። ላ ይህ እንደማይቻለው ሁሉ ይህ ነገር የሚመለከተው ውላተል ኡሙር እስከሆኑ ድረስ ወከዛሊከ መሰለ ተክፊርም ሰዎች ላይ መናገር ሰዎችን ነጥሎ ካፊር ነው ለማለት ይሄ ዑለማዎችና ዑመሮች ናቸው የሚመለከታቸው። ግን ጣሊበል ዒልም የሆነ ዒልም ያለው ጥልቅ ያለ እውቀት ያለው መሰለው እንደ መሰለው ይሄ ንግግር የኩፍር ንግግር ነው ከማስረጃ ከዚህ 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 ብሎ ሁክሙን መናገር ይችላል። አማ ተንዚሉሁ ዐለል ዐይኒ ግን ግለሰብ ላይ ያን ነገር አምጥቶ መናገር አይችልም። ይሄ ሼኽ ተቅሪር ያደረገው። እስቲ ሌላ ዑለማዎች በዚህ ጉዳይ ላይ ያሉትን ነገር እንመልከት። ሌላ ዑለማዎች በዚህ ጉዳይ ላይ ያሉትን ነገር እንመልከት። እንደ መጀመሪያ የሚጠቀሰው ኢማሙ ሻፊዒ ናቸው። في كتابه الرسالة الإمام الشافعي ምን ይላሉ? ولم يجعل الله لأحد بعد رسول الله صلى الله عليه وسلم أن يقول إلا من جهة علم مضى قبله وجهة العلم بعد الكتاب والسنة والإجماع والآثار وما وصفت من القياس عليها ولا يقيس إلا من جمع الآلة التي له القياس بها وهي العلم بأحكام كتاب فرضه وأدبه وناسخه ومنسوخه وعامه وخاصه وإرشاده. إمام الشافعي كتاب الرسالة የሚባለው በውስጡ ስለ أصول فقه ነው የሚያወራው። وكذلك بعد علم علوم الحديث አለበት። በዚህ ኪታብ ላይ ኢማሙ ሻፊዒ ምን ይላል? ولم يجعل አላህ Subhanahu Wa Ta'ala አላደረገም እኮ لأحد ለማንኛውም ሰው بعد رسول الله ከረሱል ሰለላሁ ዐለይሂ ወሰለም በኋላ أن يقول إلا من جهة علم መናገር የለበትም ማውራት የለበትም በእውቀት እንጂ مضى قبله ያ እውቀት ደግሞ ከሱ ፊት ያለፈ ወጀሃቱ العلم ያ እውቀት ደግሞ ምንለው ከቁርአን ከሐዲስ የሆነ ነው፣ ወኢጅማዕ ቅያስ የሆነ ነው። ወማ ወሰፍቱ من القياس ስለ ቅያስ ደግሞ አውርቼልሃለሁ عليها በዛ ጉዳይ ላይ ولا يقيس قياس ደግሞ ማድረግ አይችልም إلا من جمع الآلة التي هي القياس ቅያስ ለማድረግ ደግሞ ቅያስ ማድረግ የቻለ ሰው መሆን አለበት። በዛ ደረጃ ላይ የደረሰ መሆን አለበት። وهي العلم እውቀት መያዝ አለበት። ያ ምን መስፈርት ነው? ዒልም ያስፈልገዋል። بأحكام كتابه የአላህ ተዓላ ቁርአንን ድንጋጌዎች ማወቅ አለበት። የትኛው ነው ፈርዱ? የትኛው ነው አደቡ? የትኛው ነው ናሲኹ? የተቀየረው ያልተቀየረውስ? መንሱኹ የትኛው ነው? ናሲኹ የትኛው ነው የሚለው ዓም አጠቃላይ የሚያወራው ኻስ ስለ አንድ ጉዳይ ብቻ የሚያወራው የትኛው ነው የሚያመላክት ይሄን ነገር ማወቅ አለበት። ኢዘን እንደዚያ ነገርም ይሄ በማንኛውም የእውቀት ዘርፍ ውስጥ እንደዚህ ከሆነ መሰለ ተክፊር ጉዳይ ደግሞ የበለጠ ትላልቅ ዑለሞች የሚፈልግ። طيب وكذلك الشيخ سليمان ابن سحمان የሚባለው من علماء النجد ነው። ነጅድ ላይ የነበረ ዑለማ ነው። ከነ ሙሐመድ ብን አብዱል ወሃብ በኋላ የመጣ ነው። 1266 ተወልደው 1349 ነው የሞተው። ኪታብ አለው። ምን የሚለው ኪታቡ? منهاج أهل الحق والاتباع في مخالفة أهل الجهل والاتباع። منهاج أهل الحق والاتباع في مخالفة أهل الجهل والاتباع። በዛ ጉዳይ ላይ 85ኛው ሰፍሐ ላይ ምን ይላል? وأما قول السائل هل كل تقوم به الحجة أم لا أم لا بد من إنسان يحسن إقامتها على من أقامها عليه። ጥያቄ وأما قائل ተናጋሪው ጠያቂው ሳኢል ጠያቂው እንደዚህ ያለው ምን አለ? ሑጃ የሚያቆመው ማን ነው? هل كل تقوم به الحجة ማንኛውም ሰው ሰዎች ላይ ሑጃ ማቆም ይችላል? أم لا بد من إنسان يحسن إقامتها ወይስ ግዴታ ነው ይሄን ነገር ሑጃን ማቆም የሚችል መሆን አለበት? على من أقامها عليه በዛ የሚያቆም ምን አለ ሼኹ ሲመልስ أي الشيخ سليمان بن سحمان رحمه الله تعالى فالذي يظهر لي ለኔ የሚታየው والله أعلم أنها لا تقوم الحجة إلا بمن يحسن إقامتها። ሑጃ ማቆም የሚችለው አለ ያን ነገር ማቆም የሚችል ሰው ለዛ የደረሰ ሰው ብቻ ነው። وأما من لا يحسن إقامتها ሑጃ ማቆም ደግሞ ማይችል ሰው አስተካክሎ ማቆም የማይችል ሰው كالجاهل ጃሂል የሆነ ሰው እውቀት ያሌለው الذي لا يعرف الحجة فيما أعلم በዛ ጉዳይ ላይ ሑጃን ከነጭራሽ ማያቅ ሰው እንደዛ አይነት ሰው ሑጃ ማቆም አይችልም። إذا مسألة تكفير ደግሞ ነበር ያልነው لابد من إقامة الحجة وانتفاع الموانع وثبوت الشروط ነው። إذن ማንም ሰው ዓለም ተነስቶ ነገር ትላልቅ ዑለሞች እንደሆነ ይናገራል። وكذلك ሼኹና ሼኽ ሳሌሕ ኢብኑ ፈውዛን አልፈውዛን ሐፊዘሁላሁ ተዓላ ምን ይላሉ? የሆነች ሪሳላ አላቸው። رسالة التكفير بين الإفراط والتفريط፣ التكفير بين الإفراط والتفريط የሚል ሪሳላ 15 ሰፍሓ ላይ በዚህ ጉዳይ ሲናገሩ ምን አሉ? ስለ መሰለ ተክፊር እያወሩ የማክፈር ጉዳይ እያወሩ ነበር። ምን አሉ? ولكن الحكم بالكفر على المسلم أمر خطير جدا ولا يتولاه إلا أهل العلم وأهل البصيرة الذين يحكمون بموجب أدلة الكتاب والسنة ولا يدخل فيه الجهلة ولو كان عندهم غيرة وعندهم محبة للدين። አሁን አንዳንድ ሰዎች ወጣቱ መሰረት ተክፊር ላይ ዘሎ የሚገባው ለምን ይመስላችኋል? ለዲኑ ከመጨነቅ የተነሳ ነው። ለዲኑ ካለው ቦታ ሊሆን ይችላል። ጊራ አለው፣ ቅናቻ ለዲኑ። ዲን ላይ ሰዎች ሲያጠፉ ቅናቻ ይዞት የማይሆን ቦታ ሲወድቅ እናየዋለን። ምን አለ ሼክ ፈውዛን? ولكن ነገር ግን الحكم بالكفر አከሌ ካፊር ተብሎ ፍርድ ለመስጠት ሙስሊም የሆነ ሰው على المسلم ሙስሊም ሰውና أمر خطير جدا በጣም የሚያስፈራ አደጋ የሆነ ጉዳይ ነው። ولا يتولاه إلا أهل العلم ይህን ጉዳይ ደግሞ መናገር ያለባቸው መመልከት ያለባቸው የእውቀት ባለቤቶች ብቻ ናቸው። የእውቀት ባለቤቶች وأهل البصيرة እውቀት ያላቸው الذين እነዛ يحكمون بموجب أدلة الكتاب والسنة እነዛ ዑለሞች ደግሞ ቁርአንና ሐዲስን ማስረጃ በመመልከት ከዛ ተነስቶ ፍርድ የሚሰጡ ናቸው። ولا يدخل فيه الجهل እውቀት ያሌለው ጃሂል የሆነ ሰው፣ መሀይም የሆነ ሰው፣ ሰነፍ የሆነ ሰው በዚህ ጉዳይ ላይ ገብቶ ማውራት የለበትም። ولو كان عندهم غيرة حتى ቅናቻ ራሱ ቢኖራቸው وعندهم محبة للدين ለዲኑ ዲኑን እንወዳለን ብሎ ቢጣሩ ቢናገሩም ጃሂል እስከሆኑ ድረስ በዚህ ጉዳይ ላይ ገብቶ መፈትፈት አይችሉም። الشيخ صالح الفوزان في رسالته التكفير بين الإفراط والتفريط። وكذلك በዛው ሪሳላ ላይ 19ኛው ሰፍሓ ላይ ምን አሉ? የቀደመው 15ኛው ሰፍሓ ላይ ምን አሉ? فإذا ارتكب ناقدا من نواقض الإسلام ولم يكن معذورا فإنه يحكم عليه بالردة، والذي يتولى الحكم عليه هم العلماء الربانيون الراسخون في العلم، ولا يتولى الحكم على الناس بالكفر المتعالمون أو المبتدئون في طلب أو الجهال أو المتعبدة من غير بصيرة أو من غير رؤية. من قالوا؟ فإذا ارتكب ناقدا من نواقض الإسلام عند ሰው እስልምናን ከሚያፈርሱ ነገሮች አንዱን ቢያመጣ ቢሰራ ولم يكن معذور ዑዝር ባይኖረው يعني የተቀመጠ ዑዝር አለ እኛ መዋኒዕ ምናምን ያልናቸው فإنه يحكم عليه بالردة በሱ ላይ ፍርድ እንሰጣለን። ምን ብለን ከእስልምና እንደወጣ። ነገር ግን ምን አለው? والذي يتولى الحكم ይህን ጉዳይ መፍረድ የሚችለው ማን ነው? በሱ ላይ هم العلماء ዑለሞች ናቸው። الربانيون ሰዎችን ከትናንሽ ነገር ጀምሮ የሚንከባከቡ የሚያሳድጉት የሆኑ፣ الراسخون እውቀት ላይ ደግሞ ዘልቆ ጥልቅ ብሎ የገቡት في العلم በእውቀት ላይ ولا يتولى الحكم በዚህ ጉዳይ ላይ ፍርድ መስጠትን የበላይ መሆን አይችልም። على الناس በሰዎች ላይ المتعلم ገና ለመማር የሚጥሩ ሰዎች፣ والمبتدئ ገና እውቀትን አሁን የጀመሩት እውቀት ላይ አሁን ገና የገቡት፣ ወይም ደግሞ ጃሂሎች፣ ወይም ደግሞ ገና ዒባዳ ብቻ የሚያደርጋል ዒባዳ ያደርጋል መስጊድ ተቀምጦ ከዛ በኋላ በዒባዳ በጊራ ይነሳና ይሄማ ካፊር ነው አከለምን ላ ይሄም አይደለም من غير بصير እውቀት ሳይኖረው أو من غير ወይም ደግሞ ነገሮች ሳይመለከቷል። ኢዘን ይሄን ነገር የሚመለከተው ማን ናቸው? ትላልቅ ዑለሞች ናቸው ብሎ الشيخ صالح الفوزان حفظه الله تعالى ይናገራል። وكذلك በዚህ ጉዳይ ላይ ከተናገሩት ዑለሞች ላይ በቅርቡ ካሉት ሼኹ ሽዩኽና ሼኽ ሳሊሕ ኢብኑ ዓብዱልዓዚዝ አል ሼኽ حفظه الله تعالى ናቸው። ሸርሕ ከሽፍ ሹብሃት ላይ በዚህ ይህን ጉዳይ እያወሩ ምን አሉ? وكذلك ይሄ ንግግርም الأجوبة والبحوث الدراسات የሚለው ኪታብ ላይ አንደኛው ሙጀለድ 629 ላይም አለ። ሸርሕ ከሽፍ ሹብሃት ላይም ተናግሯል። ከዛ ነው የተወሰደው። ምን አሉ? هذا التكفير حكم شرعي فقهي راجع إلى أهل العلم ليس لمن سمع، فمن سمع كفرا يجب عليه إنكاره، لكنه لا يكفر إلا بعد حكم عالم. التكفير ليس لأحد الناس، هذا حكم الفتوى. من هذا الشيخ هذا التكفير ما أكفر የሚባለው ጉዳይ ይሄ حكم የሸሪዓ ፍርድ ነው። ፍቅሂ የሆነ እውቀት የሚፈልግ ነው። راجع إلى أهل العلم የእውቀት ባለቤቶች ጋር የሚመለስ ለማክፈር። ليس لمن سمع አንድ የኩፍር ንግግር አንድ ሰው ስለሰማ ወይ ደግሞ ስላየ ብቻ ካፊር ነው ብሎ ማንም ሰው ተነስቶ የሚፈርዱ አይደለም አለ። ለምሳሌ فمن سمع كفرا የሆነ ኩፍር ንግግር የሰማ ሰው ለምሳሌ يجب عليه إنكاره ያን ነገር ማስተባበል ግዴታ ይሆንበታል። ለምሳሌ ሁሌ ምሳሌ ጠቅሰዋል። አንዱ ከዚህ ከተወሰነ ከሁለት ዓመት በፊት ተነሳና ህዝቡ በተሰበሰበበት ቦታ ላይ ምን አለ? ዒሳ ቢመጣ ሙሳ ቢመጣ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ቢመጡ አሁን ያለው ለውጥ ያመጣውን ማንም አያመጣም አለ። ሐታ ነቢ ሙሳ ዒሳ ሙሐመድ ሰለላሁ ዐለይሂ ወሰለም ቢመጡ ምን ያለ? ይሄ ኩፍር ንግግር ነው። እኛ በዚህ ንግግር ላይ መፍረድ እንችላለን። ምን ብለን? ይሄ ንግግር የኩፍር ንግግር ለምን? ነቢያቶችን ደረጃቸውን ዝቅ ማድረግ ስለሆነ። ኢዘን እኛ ሁክም ሰጠን፣ ፍርድን የሰጠነው። አማ ሰውየው ላይ ካፊሩ ለማለት ይሄ ዑለሞች የሚመለከቱት ነገር حجة አቁሞበት انتفاع الموانع وكذلك ثبوت الشروط እነሱ የሚያዩት ነገር ነው። ለዛ ሼክ ሳሊህ ምን አሉ? فمن سمع كفرا ኩፍር ንግግር የሰማ ሰው ነው የደረሰው እሱ ጋር يجب عليه إنكاره በሱ ላይ ግዴታ የሆነበበት ነገር ማስተባበል። نعم እናስተባብላለን። لكنه لا يكفر ግን ማክፈር አይችልም የለበትም إلا بعد حكم عالم ዓሊም ተነስቶ ካልፈረደ በስተቀር። التكفير ليس لأحد الناس ማክፈር የሚለው ጉዳይ ዝም ብሎ ለሁሉም ሰው አይደለም የሚሰጠው። هذا حكم فتوى ይሄ የፈትዋ ፍርድ ነው። ኢዘን ከዚህ አኳያ በዚህ ላይ ሼኹ ይሄን ነገር ቆመ ብሎ ለኛ ማስታወስ የፈለገው ይሄ መስአላ ኸጢር መስአላ ነው። ሁሉም ሰው ዘሎ የሚሮጥበት ሁሉም ሰው እንደፈለገ የሚሮጥበት የሚናገርበት ጉዳይ አይደለም። አንደኛ ኸጢር ነው ብለናል። በጣም አደጋ ነው። አንድ ሰውን ከመንገድ ተነስተ ካፊር ነው ለማለት አደጋ ነው። ይሄም ደግሞ መጀመሪያ ላይ አሳልፈናል። ኢዘን ከዚህ አኳያ ነው الضابط الخامس عشر ላይ ምን አለ? أن المرجع في أمور التكفير وتنزيلها على الواقع هم ولاة الأمر من العلماء والأمراء وليس ذلك متروكا لأحد الناس. إذن إهم 15ኛው ላይ የጠቀሰው ضابط من ضوابط التكفير ነው። ከዚያ አኳያ ስለ ضوابط التكفير ቢያንስ እስካሁን ባየነው ላይ ጨርሰናል። ضوابط التكفير እስካሁን ባየነው ላይ ጨርሰናል። ወይም ደግሞ ሼኹ شرح نواقض الإسلام ሸርሕ ከማድረጉ በፊት ሙቀዲማ ላይ የጠቀሰው በዚህ ላይ ነው የሚቆመው። አላህ ካለ በሚቀጥለው ደርስ ላይ የምናየው ቀጥታ ወደ ሼክ መሐመድ አብዱል ወሃብ ንግግር እየገባን የሼክ መሐመድ ባዝሙልን ሸርሕ ደግሞ እያየን እንሄዳለን። ለዛ ነው ምን አለ 70ኛው ሰፍሐ ላይ وأبدأ بعون الله تعالى في شرح هذه النواقض التي ذكرها الإمام محمد ابن عبد الوهاب رحمه الله تعالى. كذا محمد عبد الوهاب የጠቀሳቸው 10 ነዋቅድ الإسلام አንድ በአንድ ወስዶ ከዛ በኋላ ማየት ይፈልጋል። ከዛ በኋላ ማየት ይፈልጋል። እነዚህ ደዋቢቶች ግን አስፈላጊ ስለሆነ ነዋቅድ እስላም የሚማር ሰው እነዚህ ነገሮችን ማወቅ ስላለበት ነው። ከዚህ በፊትም ተናግሬያለሁ። እኔ አስለን ኪታብ ነዋቅድ እስላም መማር ያለብን መቼ ነው ብያለሁ? መጀመሪያ የራሳችንን ተውሂድን በደንብ ከተማርን ነው። ለምሳሌ መጀመሪያ ላይ ثلاثة الأصول وأدلتها በትክክል መማር አለብን፣ መረዳት አለብን። ከዛ በኋላ ቀዋዒድ አልአርበዓ፣ ከዛ በኋላ ኪታብ التوحيد، كتاب التوحيد الذي هو حق الله العبيد፣ ከዛ በኋላ ከሽፍ الشبهات፣ ከዛ በኋላ ነዋቅድ እስላም እንማረው። አንዳንድ ሰዎች ዘሎ ነዋቅድ እስላም ይማራሉ። በተለይ ደግሞ ደጋግሜ እንደተናገርኩኝ ለብዙ ዓመት ደረሳ ሆኖ ነህውን ሰርፍን የተማረ አሽዓሪ የነበረ ሱፊ የነበረ አቂዳ አህለ ሱነት ወል ጀማዓ የሚቃወም የነበረ ከዛ አላህ ወፈቀውና ወደ ሱና መንገድ ተመለሰ። እንደዚህ አይነት ሰው በብዛት ደረሶች ምን ያደርጋሉ? ዘሎ መጀመሪያ ይማር ስለ ነዋቅድ እስላም ወይ ደግሞ ትላልቅ የአቂዳ የሱና ዑለሞች ኪታብ ነቅል ሳያደርጉ ከሱና ዑለማ ቁጭ ብለው ሳይማሩ እነሱ አሻሪያን 20 ዓመት 15 ዓመት ተሰውፍነትን 10 ዓመት ተምሯል። ግን ትክክለኛ አቂዳ አህሉ ሱነት ወል ጀማዓ ነቅል የለውም። ከዚያ አኳያ መሳሪያዎችን ሲያደባልቅ እናየዋለን። አንድ ሲያከፍር አንድ ይመስል እና ብዙ ጊዜ ስላየሁት ነው፣ በተለይ ገጠር ተምሮ የመጡ ደረሶች ላይ ማለት ነው። ከዚያ አኳያ ይህም እነሱም ጥንቃቄ ማድረግ አለባቸው። ተሰውፍነትን አሻሪያ ለብዙ ዓመት እንደተማሩት ሁሉ የሱናን ወደ ሱና ከተመለሱ አቂደተ አህሉ ሱነት ወል ጀማዓን ቁጭ ብሎ የሱና ኡስታዝ ስር የሱና ዑለሞች ስር ቁጭ ብሎ መማር አለበት። ከዚህም ደግሞ ዑለሞች መንገድ ባደረጉበት መንገድ ነው የአቂዳ ኪታቦችን ተምሮ እዚህ ቦታ ላይ መድረስ ያለበት እንጂ ዝም ብሎ ተነስቶ አይደለም ማለት ነው። ኢንሻአላህ ዛሬ ደርሳችን ሸርሕ ነዋቂድ እስላም የክፍል 25 ይመስላል። ሰምቶ ከሚጠቀሙበት ሰዎች አላህ ያድርገን። ሰምቶ ከሚጠቀሙበት ሰዎች አላህ ያድርገን። ከእነዚህ ነዋቂ እስላሞች ሁሉ ከሆኑት አላህ ይጠብቀን ያርቀን። ከወንጀል አላህ ያርቀን፣ ከሽርክ አላህ ያርቀን፣ ከቢድዓ ከመዓሲ ከሁሉ ነገር አላህ ያርቀን። ኻቲማችንን አላህ ያሳምርልን። ኻቲማችንን አላህ ያሳምርልን። ጊዜያችንን በጣዓ በተቅዋ በዒባዳ የምናሳልፍ ሰዎች አላህ ያድርገን። ወከዛሊክ ሀብታችንን በሐላል መንገድ አግኝተን በሐላል መንገድ የምናወጣው ሰዎች አላህ ያድርገን። የታመመ እህቶችና ወንድሞች አላህ ሙሉ ዓፊያ አላህ ይስጣቸው። የተቸገሩ ወንድሞችና እህቶች ደግሞ አላህ ከችግር አላህ ያወጣቸው። ወከዛሊከ ሀገራችን ሙሉ በሙሉ አላህ ተዓላ ሰላም ያድርግልን። هذا بالله التوفيق والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.